በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት አምስተኛውን ሰንበት ትምህርት ማጠቃለያ አብረን አይተን ነበር። ዛሬ ደግሞ የስድስተኛውን ሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬው ሰንበት ትምህርት ርዕስ በቀይ ባህር መካከል የሚል ሲሆን የመታሰቢያ ጥቅሱ የሚገኘው ዘጸአት 14 13 እና 14 ላይ እንዲህ የሚል ይሆናል። ሙሴ ለሕዝቡ አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውምና ጸንታችሁ ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እንጸልይ። አምላካችን በሰማይ የምትኖር ሁሉን የምታደርግ ኤልሻዳይ፣ ልታደርግ ካሰብከው ነገር ሁሉ አንድም የማያቅት ኃያል አምላክ እናመሰግናሃለን። በዚህ በቃሌ ውስጥ በምናይበት ጊዜ የአንተ ኃይል ታላቅ ስለሆነ በአማልክት መካከል አንተ ከፍ ያልክ ስለሆንክ እጅግ አድርገን እናመሰግናለን። ይህንን ታላቅ ምስጢርህን በአማልክት ላይ የምታደርገውን ኃያልነትን የምታሳየውን ክብርህን እንድናውቅ ወደና ፈቅደህ ደካሞች ልጆችህን ስለመረጥከን ክብር ሁሉ ለአንተ ይሁን። አባት ሆይ እንግዲህ የአንተን መገኘት በዚህ ሰዓት እንፈልጋለን። ቃልን ስንማር ሳለ መንፈስ ቅዱስ ይምራል። የእኛን መተላለፍ ይቅር በለንና ለመንግስቴ አዘጋጀን። ለሚሰሙት ሁሉ እግዚአብሔር አምላክ አንተ ተገለጽላቸው። የእኛ ክብር ዝቅ ይበል፣ አንተ ብቻ ከፍ በል። በጌታ ኢየሱስ ስም አሜን። ወደ ዛሬው ሰንበት ትምህርታችን ከማለፋችን በፊት ከባለፈው ሳምንት ጥቂቱን እናስታውስ። ባለፈው ሳምንት ፋሲካ የሚለውን ርዕስ አይተን ነበር በሰፊው። በመጀመሪያ ፈርዖን ከደረሰበት ከመቅሰፍቱ ብዛት የተነሳ በንዴት ሙሴን ከኔ ሂድ፣ ፊቴን ባየህበት ቀን ትሞታለህና ሁለተኛ ፊቴን እንዳታይ በማለት እንዳስጠነቀቀውና ሙሴ ደግሞ በተቃራኒ ልክ እንደ አምላክ ሆኖበት እግዚአብሔር እንዲህ ይላል፣ በእኩለ ሌሊት በግብፅ መካከል አልፋለሁ፣ ከዙፋኑ ላይ ከተቀመጠችው እስከ ወፍጮ ስር እስካለች ባሪያይቱ ድረስ የእንስሳትን በኩር ሁሉ ድረስ እገድላለሁ። የእስራኤላውያን ቤት ግን ውሻውም ምላሱን አያንቀሳቅስባቸውም በማለት የበለጠ እንዳስጠነቀቀው አይተን ነበር። ሌላው ደግሞ እስራኤላውያን ከግብፅ ከመውጣታቸው በፊት ማድረግ ያለባቸውን ቅድመ ዝግጅት እግዚአብሔር ለሙሴ በነገረው መሰረት እያንዳንዱ የእስራኤል ቤት ነውር ሳይኖርበት ለእኛ የሞተልንን የኢየሱስን የማዳን ስራ የሚወክለው ነውር የሌለበትን የአንድ ዓመት ጠቦት አዘጋጅቶ በማረድ ደሙን በየቤቱ መቃንና ጉባን በመቀባት የመዳንን እና የመታለፍን ምልክት በማሳየት አጥፊው መልአክ በግብፅ መካከል ባለፈ ጊዜ ደሙ ያለበትን ቤት አልፎ በመሄድ የግብፃውያንን ቤት ግን በበኩር ልጅ ሞት እንደመታቸውና የእግዚአብሔርን የጸናች እጁን ፈርዖን በግልጽ እንደተመለከተ ግብፃውያንም የእስራኤልን ልጆች ከሀገራችን ውጡልን እያሉ እንዳስቸኮሏቸው በተጨማሪም የብርና የወርቅ ስጦታ የጠየቋቸውንም ሁሉ እንደሰጧቸው ነበር ያየነው። ወደ ዛሬው ሰንበት ትምህርታችን ስናልፍ በቀይ ባህር መካከል የሚለውን ርዕስ በሶስት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው ከግብፅ መውጣት፣ እባካችሁ ሂዱልን የሚለውን ታሪኩን በዘጸአት 12 ከ31 እስከ 36 ያለውን ስናነብ ቃሉን እናገኛለን። የእስራኤል ልጆች በራሳቸው ከባርነት ነፃ መውጣት በማይችሉበትና ተስፋ ቢስ ሁኔታ ላይ ሳሉ የመለኮታዊው ተግባር ብቻ ሆኖ ነበር ያወጣቸው። እኛም በተመሳሳይ ሁኔታ በኃጢአት ባርነት ተይዘን ተስፋ ቢሶች በነበርን ጊዜ የክርስቶስ መስቀልና የማዳኑ ተስፋ ከዘላለማዊ ጥፋት እንዳወጠን እርግጠኛ የሆነ ነገር ቃሉ ይመሰክራል። በግብፅ ምድር በዚያን ሌሊት ለቅሶ የሌለበት ቤት አልነበረም ይላል ዘጸአት 12 ከ31 እስከ 32 ስናነብ ፈርዖንም ባሮቹም ሁሉ ግብፃውያንም ሁሉ በሌሊት ተነሱ፣ የሞተ የሌለበት የለምና በቅርብ የሞተ የሌለበት የለምና በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች፣ እናንተ የእስራኤል ሕዝቦች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁም እግዚአብሔርን አገልግሉ፣ መንጎቻችሁንም ከብቶቻችሁንም ውሰዱ፣ እኔንም ባርኩኝ በማለት ተማጸነ። ይህንን በሚልበት ጊዜ ባደረገው ስህተት ተጸጽቶ ሳይሆን እንዲህ አይነት መቅሰፍት እንዳይደገም እንደገና እንዳይመጣበት እንዲቆምለት ስለፈለገ ብቻ ነበር እንጂ እግዚአብሔርን ለመታዘዝ ፈቃደኛ ልብ ኖሮት አልነበረም። እንግዲህ በዚህ ቦታ እኔና እናንተ ልንገነዘበው የሚያስፈልገው ነገር ቢኖር ምንድን ነው? ሰይጣን የሰውን ልቦና ከተቆጣጠረ በኋላ ወደ ንስሐ ሕይወት መመለስ እንዴት ከባድ እንደሆነ ብቻ መገንዘብ እንችላለን። እስራኤላውያን ከግብፃውያን የፈለጉትን ዕቃ ብርና ወርቅ ሁሉ ጠይቀው እያሰባሰቡ ነበር። አንድም ሰው አልሰጥህም፣ አልሰጥሽም የሚል አልተገኘም። ያ ስለሆነ ለዘመናት ያገለገሉበትን ካሳ ግብፃውያንን አስከፈሏቸው ይላል ሰንበት ትምህርታችን። በዚህ ሁኔታ እግዚአብሔር የራሱን የበኩር ልጅ እስራኤልን በጫንቃው ተሸክሞ ወደ ተስፋይቱ ምድር በድንቅ መሪነት እንዳስገባው ዘጸአት 12:36 ላይ ማንበብ እንችላለን። የበኩር ልጅ መቀደስ ይላል ወይም መለየት። ዘጸአት 13 ከ1 እስከ 16 ያለውን በምናነብበት ጊዜ እንዴት እንደዚህ ለመናገር እንደቻለ መረዳት እንችላለን። እስራኤላውያን ቤተሰቦች በእምነት የበር መቃኖቻቸውን ደም ስለቀቡ እግዚአብሔር በምሕረቱ ጠበቃቸው። እነዚህን አዳዲስ መመሪያዎችን ደግሞ በሙሴ አማካይነት ከእግዚአብሔር መጡ። ማኅፀንን የሚከፍት በኩር ወንድ ሁሉ ለእኔ ቀድሱልኝ። ይህ ድንጋጌ ለሰውም ለእንስሳትም ነበር። ነገር ግን ከዚህ ትእዛዝ በስተጀርባ ያለው መርህ እርሱ ፈጣሪና የሁሉም ነገር ባለቤት ስለሆነ ሁሉም የእርሱ ነው የሚል ቃል በመዝሙር 24:1 ላይ ምድርና መላዋ ለእግዚአብሔር ናት፣ ዓለምም በእርሷ ያሉት ሁሉ። በሐጌ 2:8 ላይ ደግሞ ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር ይላል። እንግዲህ ሁሉ ለእግዚአብሔር በኩር ሆኖ ወደ እሱ እንደሚገባ ይህንን ነበር እያስረዳ የነበረው። የእስራኤል የበኩር ልጆች ከሞት የተረፉት በደሙ ስለተሸፈኑ ነበር። በኢየሱስ ደም ስር የሆኑት ሁሉ እንደሚዋጁ እነርሱም ከሞት ተዋጅተዋል። ይህም የሆነው አድርጉ የተባሉትን በማድረጋቸው አጥፊው መልአክ የእነርሱን ቤት አልፎ በመሄድ ነበር የዳኑት። ይህ የሚያመለክተው ምንም ያክል እምነት ቢኖረንም አድርጉ የተባልነውን ሁሉ ለይተን በማወቅ እምነታችንን በስራ ማሳየት እንዳለብን የሚመራን መንገድ እንደሆነ ነው የሚያሳየው። ቀጥሎ ያሉትን ሀሳቦች እስቲ እኔ አጫጭር ሀሳቦች አሉ። እስራኤል ለእግዚአብሔር የበኩር ልጅ ነው ይላል በዘጸአት 4:22 ላይ። የዛሬ ቤተ ክርስቲያን መንፈሳዊ እስራኤል ናት ይላል ገላትያ 6:16 ስናነብ። ስለዚህ እኛ ለእግዚአብሔር ለመቀደስ አስቀድመን ምን ማድረግ አለብን? ራሳችን መሞት አለብን። ነገር ግን በእኛ ፋንታ የእግዚአብሔር በግ ኢየሱስ ክርስቶስ ስለሞተልን በመሞቱ እኛ የዳንን ሰዎች ነን። ይህንን የሚያምን ሁሉ በኢየሱስ ንጹሕ ደም የልቡን በር የሚቀባ ሁሉ ከሞት ወደ ዘላለማዊ ሕይወት ተሻግሯል ይለናል እና ክብር ለእርሱ ይሁን። ስለዚህ በዚህ በአዳኙ ደም ልንሸፈን ኃላፊነቱ ተጥሎብናል። ቸል ብንል ተጠያቂዎች እንዳንሆን እንጠንቀቅ። ወደ ሁለተኛው ስናልፍ ቀይ ባህርን መሻገር ይላል። ዘጸአት 13 ከ17 ጀምሮ ያለውን ስናነብ እንዲህ ይላል። እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ የእስራኤል ልጆች እንደ ጦር ሰራዊት ሆነው ተጓዙ።
እንደዚህ ጦር ሰራዊት ሆነው ሲጓዙ ነበር። እግዚአብሔርም ምንም ቅርብ ቢሆን እንኳ እስራኤላውያንን በፍልስጤማውያን ምድር ሊመራቸው አልፈለገም። ምክንያቱም ፈርዖን ከልቡ ንስሐ አለመግባቱን ስለሚያውቅ ተጸጽቶም እንደገና እስራኤላውያንን ባሳደዳቸው ጊዜ ሕዝቡ የፈርዖንን ሰልፍ ባየ ጊዜ እንዳይጸጽተው ወደ ግብፅም ለመመለስ እንዳይፈልግ ብሏልና እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። ዘጸአት 13 ከ17 እስከ 18 ስናነብ ሙሴም ደግሞ ያደረገው ነገር አለ። ሙሴ የዮሴፍን አጥንቶች ከእርሱ ጋር ወሰደ ይላል። ዮሴፍም አስቀድሞ በእግዚአብሔር ተስፋ ላይ የነበረው እምነት ተፈጻሚነትን አገኘ። ቀድሞ አይቶ ነበር። እስራኤላውያንን እግዚአብሔር ይጎበኛችኋል፣ እናንተን በጎበኛችሁ ቀን የኔን አጥንት እናንተ ወደዛች አገር እንድታደርሱልኝ ብሎ አደራ የሰጠውን ሙሴ አልረሳም ነበር። እስራኤላውያን ወደ ከነአን እንደደረሱ የዮሴፍን አጥንት በሴኬም እንደቀበሩ በኢያሱ 24:32 እንዲህ ይላል። የእስራኤልም ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በጎች በገዛው እርሻ በሴኬም ቀበሩት። እርሻውም ለዮሴፍ ልጆች ርስት ሆነ። በዚህ ቦታ እንግዲህ የዮሴፍ እምነት ለእኛ ልዩ ትምህርት እንደሰጠን እናያለን ማለት ነው። የተባለው አልቀረምና የፈርዖን ሰራዊት የእስራኤልን ልጆች ተከተሏቸው። እስራኤላውያን እነርሱን ባዩ ጊዜ እጅግ ተጨነቁ፣ እምነትም አጡ። በቅርቡ እግዚአብሔር የበኩር ልጆቻቸውን ከሞት እንዳስመለጣቸው ረሱና በሙሴ ላይ ተነሱበት። በግብፅ ሀገር መቃብር ስለሌለ በምድረ በዳ እንሞት ዘንድ አወጣህን? ከግብፅ ታወጣን ዘንድ ይህ ያደረግህብን ምንድን ነው አሉ። ዘጸአት 14:11 ላይ ማንበብ እንችላለን። ይህ ደግሞ አስገራሚ የሆነ አለማመን ነው። እኛስ ትላንት የተደረገልንን በመርሳት እምነት በማጣት የሞተልንን የማይረሳንን ከስንቱ መዓት ያሳለፈንን ጌታ ስንት ጊዜ በደል ነው? ለራሳችን እንመልስ። መንገድ በባህሩ መካከል ይላል 14:13 እስከ 31 ታሪኩን እናነባለን። በባህሩ ውስጥ እያሉ በሕዝቡ ግንባር ላይ እምነት አልታየም ነበርና ከቁጥር 13 እና 14 ላይ ሙሴ አራት የማበረታቻ ንግግር ተናገራቸው። አንደኛው አትፍሩ፣ ሁለተኛው ጸንታችሁ ቁሙ፣ ሶስተኛው እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ፣ አራተኛው ደግሞ እግዚአብሔር ስለ እናንተ ይዋጋል አላቸው። አዎን እግዚአብሔር ስለኛ ይዋጋል። በመጨረሻም እኛን ከጌታ ሊለየን ኮቴያችንን እየተከተለ ቀንና ማታ የሚያሰቃዩ ሰይጣንና ኃጢአት ኢየሱስ ሲመጣ ይደመሰሳሉ። ክብር ለአሸናፊው ጌታችን ይሁን። እግዚአብሔር ለእስራኤል አንድ ትእዛዝ ሰጠ። ወደፊት ይሂዱ እስራኤላውያን፣ ወደፊት ይጓዙ የሚል ብቻ ነበር። ሲጓዙም እያለ ምን አለ? አንደኛ በእስራኤል ፊት ሲመራቸው የነበረ መልአክ ተነስቶ ከኋላቸው ቆመ። የዳመናውም አምድ ተነስቶ ከኋላቸው ቆመ። ያም በግብፃውያንና በእስራኤላውያን መካከል ጣልቃ ገባ። በሁለተኛው በሌሊት ወደኋላ የሄደው የደመና አምድ ለግብፃውያን ጨለማ ሲያለብስ፣ ለእስራኤላውያን ግን ሌሊቱን ሙሉ ብርሃን ከፊታቸው ነበር። ሶስተኛው ሙሴ በትሩን አንስቶ ባህሩን መታው፣ ባህሩንም ከፈለው። እስራኤላውያን በደረቅ ምድር ተሻገሩ፣ መሻገሩን ጀመሩ። ሲጀምሩ በአራተኛው ወደ ባህሩ ሲገቡ ውሃው ግራና ቀኝ እንደ ግድግዳ ቆሞ ይታይ ነበር። በአምስተኛው ግብፃውያንም ደረሱባቸውና ወደ ባህሩ ተከትለው ገቡ። በስድስተኛው እግዚአብሔር ግብፃውያንን በባህሩ ውስጥ እንዳሉ ገለባበጣቸው ይላል። በሰባተኛው ግብፃውያንም ለመሻገር ሲሞክሩ ባህሩ በላያቸው ተመልሶ ሰረገሎቻቸውንና ጦረኞቻቸውን ሁሉ ደፈናቸው። በስምንተኛው በሰላም የተሻገሩ እስራኤላውያን በባህሩ ዳር ቆመው ድንቁን አዩ፣ በእግዚአብሔርና በሙሴም አመኑ ይላል። በዘጸአት 14:19 እስከ 31 ያለውን ቅድም የነገርኩትን ጨርሰን ማንበብ እንችላለን። ወደ ሶስተኛው ስናልፍ ክብረ በዓል። እንግዲህ የእስራኤል ልጆች እንደ ቃሉ ባህርን ተሻገሩ። ለክብረ በዓሉም የተዘመረውን የሙሴ መዝሙር በዘጸአት 15 ከ1 እስከ 21 ላይ ያለውን የእግዚአብሔርን ድንቅ ስራ በግላችን ማንበብ እንችላለን። ሙሴም የእግዚአብሔር ጠላቶች ፈርዖንና ሰራዊቱ በኤርትራ ባህር ውስጥ ሲሰጥሙ እስራኤልና ለእነርሱ ያላቸው ሁሉ በደረቅ ምድር ተጉዘው ሲሻገሩ አየ። አላስቻለውምና መዝሙሩን ቀጠለ። ሕዝቡም ሁሉ ዘመሩ። ሚርያምና ሌሎችም ኳየሩን በመምራት ለእግዚአብሔር ምስጋናና ክብርን ሰጡ። ሚርያምም የአሮን እህት ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን ከኋላ ወጡ። ሚርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር ጣለ አለች። አንድ ቀን የእኛም ባለንጣ በእሳት ባህር መስጠሙ እየተረጋገጠ ስለሆነ እጅግ ደስ ይላል። ሙሴም በዚህ ስሜት ተነሳስቶ በዘጸአት 15:11 ላይ እንዲህ አለ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ደግሞ በ14 አሕዛብ ሰሙ ተንቀጠቀጡ፣ በፍልስጤምም የሚኖሩት ምጥ ያዛቸው። የበለጠውን ለማወቅ ደግሞ እስከ 21ኛው ቁጥር በግላችን ማንበብ እንችላለን። አሁንም በተጨማሪ እግዚአብሔር ሕዝቡን ወደ ርስቱ ሊያስገባቸው ይፈልጋል። አቤቱ አንተ ታስገባቸዋለህ፣ በርስት ተራራም ትተክላቸዋለህ። አቤቱ ለማደሪያህ ባደረገው ስፍራ፣ አቤቱ እጆች ባዘጋጁት መቅደስ ይላል በቁጥር 17 ላይ። የእግዚአብሔር አምላክ ፍርድ እጅግ በሚያስደስት ሁኔታ ከተፈጸመ በኋላ ሰይጣንና ተከታዮቹ፣ ሰይጣንና የእሱ የክፋት ኃይላት ሁሉ ከምድር ሲወገዱ የዳኑት ጻድቃን ደግሞ የሙሴን መዝሙር ይዘምራሉ። ጻድቁን ፈራጅ እግዚአብሔርን ያመሰግናሉ። በራእይ 15:3 እንዲህ ይላል፣ ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው። ጌታ ሆይ የማይፈራህ ስምህንም የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅም ስራህ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህ ይሰግዳሉ እያሉ የእግዚአብሔር ባሪያ የሙሴንና የበጉን ቅኔ ይዘምራሉ ይላል። በመጨረሻም የእኛ እምነት ልክ እንደ ሙሴ ሆኖ በዚህ ዓለም ላይ የሚደርስብንን ተስፋ አስቆራጭ የሆኑ ነገሮችን ሁሉ በመሻገር የሙሴንና የበጉን ቅኔ ከዳኑት ጻድቃን ጋር አብረን ለመዘመር የሚያበቃ አገልግሎታችንን አጠንክረን በመያዝ እንድንዘጋጅ ሰንበት ትምህርታችን አበክሮ ይመክረናል። የዛሬ ትምህርታችንን በቀይ ባህር መካከል የሚለውን በሶስት ዋና ዋና ርዕሶች አይተን ነበር። በነዛ ክፍሎች በአንደኛው ከግብፅ መውጣት ከሚለው ስር እግዚአብሔር እንደ ቃሉ የራሱን ሕዝብ ከግብፅ ለማውጣት በእኩለ ሌሊት በዚያ ምድር ባለፈ ጊዜ የግብፃውያንን በኩር ከሰው እስከ እንስሳ ድረስ በመግደል ደሙ የተቀባበትን የእስራኤላውያንን ቤት አልፎ በመሄድ ውሻቸው እንኳን ምላሱን ሳያንቀሳቅስባቸው የበኩር ልጆቻቸውን ከሞት በማትረፉ የልጆች አማልክት ተብለው የሚመለኩ የግብፅ አማልክትን ሁሉ እንዳሸነፋቸውና እግዚአብሔር እግዚአብሔርነቱን እንዳሳየ ያየን ሲሆን እስራኤል የእግዚአብሔር የበኩር ልጅ መሆኑን በማሳወቅ ደግሞ የእስራኤል በኩር ልጅ ሁሉ ለእኔ ይቀደስልኝ የሚል ትእዛዝ ለሙሴ እንደተናገረ፣ በተጨማሪም የዛሬቱ መንፈሳዊ እስራኤል ደግሞ የሎዶቅያ ቤተክርስቲያን እንደሆነችም ሰንበት ትምህርቱ ሲያብራራልን አይተናል። በሁለተኛው ደግሞ ቀይ ባህርን መሻገር ከሚለው ስር እግዚአብሔር ምንም እንኳ ቅርብ ቢሆን እስራኤላውያንን በፍልስጤማውያን ምድር ሊመራቸው አልፈለገም። ምክንያቱም ፈርዖን በጸጸት ተነሳስቶ ከነሰራዊቱ እስራኤልን እንደገና ወደ ግብፅ ለመመለስ እንደሚመጣ ስለሚያውቅ በሌላ መንገድ ቀን በደመና አምድ፣ ሌሊት በእሳት አምድ ከፊት ከሚመራው መልአክ ጋር መራቸው። እየመራቸው ሳለ ፈርዖንና ሰራዊቱ ተከትለው ሲደርሱ እግዚአብሔር ደግሞ ከፊታቸው ሲመራ የነበረውን መልአክና የደመናውን አምድ ከኋላቸው በማሳለፍ የግብፃውያን መንገድ ጨለማ እንዲሸፍን፣ የእስራኤላውያን መንገድ ግን ሌሊቱን ሙሉ ብርሃን ሆኖላቸው ተጉዘው ወደ ባህሩ እንዲደርሱ በማድረጉ፣ ባህሩንም ከፍሎ በደረቅ ምድር ሲያሻግራቸው እነርሱን ተከትለው የደረሱ ፈርዖንና ሰራዊቱ ግን በባህሩ ተደፍነው እንዲቀሩ በማድረግ እግዚአብሔር ኃያልነቱን በግብፃውያን አማልክት ላይ እንደገና ያሳየበትን እሱንና ያሳየበትን እና እግዚአብሔር ሁሌም ከሕዝቡ መካከል መሆኑን የሚያረጋግጥ ትዕይንት ነበር ያየ ነው። በሶስተኛው ክብረ በዓል ከምለው ስር የእስራኤል ልጆች እግዚአብሔር የበኩር ልጆቻቸውን ከሞት ማትረፉን፣ ግብፃውያንን እንዲበዘብዙ ግርማ ሞገስ አልብሷቸው ሲበዘብዙ እግዚአብሔርም እንደ ንስር በጫንቃው ተሸክሞ ከግብፅ ባርነት አውጥቷቸው እንደነበር ያየን ሲሆን፣ ከኋላቸው ያለውን የግብፃውያንን ሰልፍ ባዩ ጊዜ ግን እምነት አጥተው ነበር። በሙሴ ላይም ተነስተው ነበር። ሙሴ ግን በታላቅ ትዕግስት አትፍሩ፣ ጸንታችሁ ቁሙ፣ እግዚአብሔር ለእናንተ ተዋጊ ሆኖ የሚያደርጋትን ማዳን ታያላችሁ በማለት ካጽናናቸው በኋላ በባህር መካከል በደረቅ ምድር ማለፋቸውንና ግብፃውያን በባህሩ ሰጥመው መስጠማቸውን፣ ቀጥሎም በሙሴና በሚርያም መሪነት ሕዝቡ በመዘመር እግዚአብሔርን እንዳመሰገኑ፣ ሰይጣንና ተከታዮቹ ከነስራቸው እንደተሸነፉ ያየን ሲሆን፣ በክርስቶስ ደም በመሸፈን ደግሞ በሰይጣንና በስራው ድል ልንነሳ ሁላችንም ስንነሳ ሁላችንም የሙሴንና የበጉን ቅኔ እንደምንዘምር ተስፋ የሚሰጥ ሰፊ ክፍል አይተን ነበር። እንግዲህ የዛሬውን ትምህርታችንን በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን በድንቅ ሁኔታ ያስተማረን አምላክ ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ሁላችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። አምላካችን በሰማይ የምትኖር በልጅ በኢየሱስ ክርስቶስ እናመሰግናለን። ቃልን ስላስተማርከን፣ ምስጢርን ስለገለጽክልን፣ እኛ ማነን ልጆቼ ብለህ ታላቅ ማዕረግን ሰጥተህ ይህንን ድንቅ የሆነው ምስጢር አካፈልከን፣ አስተማርከን። አባት ሆይ ባስተማርከን መኖር እንድንችል ኃይልና ጉልበት አንተ ሆነልን። መስማት ብቻ መናገር ብቻ ለእኛ አይጠቅመንም። እንድንኖርበት መኖር የሚያስችለንን መንፈስ ቅዱስን ለእያንዳንዳችን አንተ ስጠን። ስትመለስ ያለ ሀፍረት በፊትህ መቆም እንድንችል፣ ኑ የአባቴ ብሩካን ብለህ ወደምትመራው መመራትና ያዘጋጀውን ኢየሱስ ሆይ በደሜ የተዘጋጀውን ቤታችንን ማውረስ እንድንችል አቅም ጉልበት ሆነን። ስለሰማን ተመስገን። ይህ ሁሉ እንደ ፈቃድ ይሁን በጌታ በኢየሱስ ስም አሜን።